ሰላም guys፣ እንዴት ናችሁ? ዛሬ ደግሞ የሚገርም በየአይነት ያለበት ቪዲዮ ነው። ዛሬም እንደተለመደው ውሎዬን ነው የማሳያችሁ። ግን ከዛ በፊት ያው ሁልጊዜም እንደሚታወቀው ወይም እንደምታውቁት እኔ መቼም ቢሆን ልተውና ያለሱ መኖር እንደማልችል ራሴን ያወቅኩበት ነገር ምንድን ነው? ጣፋጭና ቡና ከሁሉም ነገር በፊት ይመስለኛል። የራሱ የታመምኩት I think በቡናና በጣፋጭ ምክንያት ነው ሳትሉ ትቀራላችሁ። ከፍቅረኛሽና ከቡና ብባል ምን እንደምመርጥ እኮ መገመት ራሱ አያቅታችሁም family። የምር ፍቅረኛዬን የቡና ያክል አልወደውም ማለት ይቻላል። ለማንኛውም ጣፋጭ ከመውደድ የተነሳ ፈጠን ያለ ጣፋጭ ነበር መስራት የፈለኩት። ይህ ጣፋጭ እንደውም ብዙ ጣፋጭ አትብይ እያላችሁኝ ብዙ ጣፋጭ ላለመጠቀም በእንትን ብቻ ነው ያደረኩትኝ። ማለት ተጠቀምኩኝ የምፈልጋቸውን ያክል fruit እና ቸኮሌት ነው የተጠቀምኩትኝ። ከዛ ሀሊብ በቸኮሌት ብቻ አደረግኩኝ። ይህን ስላ ምናምን አላደረኩም። ሌላኛው ነገር ልክ እንዳልኳችሁ እዚህ ጋር በየአይነት ነበር የሰራሁት። ይህም በየአይነት ስራ በነገራችን ላይ ትንሽ ማለት መድኃኒት ምናምን ወስጄ ደህና ሆኜ ማለት ነው። ደህና ሲሆን የዛን ቀን አላቅም ብቻ መተኛት አልቻልኩም ነበር። ሰዓት ላይ ነው የሰራሁት። ለምን ቁጭ ከምን በነገራችን ላይ የእያንዳንዱ ደቂቃዎችን እጠቀማለሁ። እኔ ደህና ከሆንኩኝ መፈላሰፍ በጣም ነው የምወደው። አሁን በአሁን ሰዓት ላይ ቤት ነኝ። ያም ሆኖ ግን I think እኔ ራሱ የምሰራቸው ለራሴ ቁርስ በጣም በሚያስጠላ ሁኔታ ነው፣ ማለት በጣም እያመመኝ። ያም ሆኖ ግን የዛን እለት አሪፍ ላይ ነበርኩኝ አልሐምዱሊላህ። ስለዛ ማለት kitchen ከገባሁ በኋላ ነው ራሱ ለምን ውሎዬን አላሳያቸውም በሚለው ማለት ነው። እዚህ ጋር የምንሰራው ዛሬ መሀል ላይ እንደውም ደክሞኝ አንዱን ተውኩትኝ። የተውኩት ነገር ምንድን ነው? ምስር። በነገራችሁ ላይ እኔ ምስር በአልጫ በጣም ነው የምወደው። ምስር በቀይ ሳይሆን በአልጫ ልክ አያችሁት። በነገራችሁ ላይ ሁልጊዜም እኔ የትኛውም ሽንኩርት ላይ ስጠቀም ውሃና ጨው አድርጌ ቀንሼ ተዋዋለሁኝ። ከዛ ልክ በቃ በራሱ ጊዜ ምክክ ብሎ ይበስልና እናንተ የምትጠቀሙት ነገር ቢኖር ስትከፍቱትኝ በራሱ በቃ ጊዜ ሳይፈጅባችሁ፣ አንደኛ ነገር ልክ እንደዚህ በራሱ ማማሰል ሳይጠበቅባችሁ፣ ሳያርባችሁ ራሱ ምክክ ብሎ ስታገኙት በቃ ውሃው ሲመጥ ዘይት ብቻ አድርጋችሁ እንደዚህ ማዋሄድ ስለሆነ የምር በዚህ መልኩ ብትሞክሩት አሪፍ ነው። እዚህ ጋር የምንሰራው ዛሬ ቀይ ስርና እንትን ነው፣ ጥቅል ጎመን። ሁለቱም ጋር ጥቅል ጎመን እጠቀማለሁ፣ ግን አንደኛው ጋር ቀይ ስርና ጥቅል ጎመን ብቻ ነው። አንደኛው ጋር ደግሞ ያው የሚያስፈልገው ለጥቅል ጎመን ወይም ደግሞ ለአልጫ ጥቅል ጎመንና ካሮት፣ ጀዘርና ድንች ወይም በጣጥስ ስለሆነ እነዛ ነገር እናዋህዳለን። ከዛ እንደምታዩት ሽንኩርቴን እንትን ካልኩኝ በኋላ አንደኛው ድስት ቶሎ ብሎ ጨረሰ። እሳቱን ትንሽ ፈጥን ስላደረኩት ነበር። ይሄኛውም ልክ እንደምታዩት ይኸው ምክክ ብሏል በራሱ ጊዜ ምንም አይነት ውሃ ሳይኖረው። እኔ በጎን ስራ መስራት እችላለሁ። ይህን ነገር አድርጌ በጎን የፈለኩትን ነገር ማድረግ እችላለሁ። ምክንያቱም በቃ ይሄ አረረብኝ ምናምን ሀሳብ ውስጥ አትገቡም፣ አትሰጉም፣ ደስታችሁ አያርም። እና በዚህ መልኩ ለየትኛው ምግባችሁ የትኛውንም ሽንኩርት ስትጠቀሙ በዚህ መልኩ ብታደርጉት የምር የሚገርም ፍጥነት አለው። አንደኛ ነገር በዛ ላይ ጊዜያችሁን አትጨርሱም። ሌላኛው ነገር እዚህ ጋር ምን እንደተፈጠረ ብታውቁ። እኔ በነገራችሁ ላይ በጣም ብዙ ጊዜ ገጠመኝ የማያልፈኝ ነገር ማለት ገጠመኞች ያጋጥሙኛል። ለምን እንዴት አይደን ነው። ይህንን ምግብ ስሰራ እንዳልኳችሁ በጣም በቃ ውሃ ለመጠጣት ራሱ ያቃተኝ time ነበረ። ግን የሆነ time ላይ ተሻለኝና ሲሻለኝ ተነስቼ ሰራሁ። ስሰራ ራሱ እንዳልኳችሁ ሰዓት እላፊ ነበር። ከዛ ግን እኔ እንደ I think ፈጅር አካባቢ ነው የሰራሁት። ከፈጅር በኋላ ከሰገድኩ በኋላ ምናምን ከፈጅር በኋላ ሰርቼው ጠዋት ላይ እንግዳ መጣ ቤቴ ብላችሁስ? ጠዋት ላይ እንግዳ መጣ። ጠዋት ጠዋት ሳይሆን ያው በምንኖርበት time አቆጣጠር ስለሆነ ነው ጠዋት ያልኩት። በኢትዮጵያ ምሳ ሰዓት ላይ ማለት ነው። እና ሰርቼ እኔ ደግሞ እንትን ነበር ያደረኩትኝ፣ ፍሪጅ ውስጥ ማቀዝቀዣ ውስጥ ነበር እና ቤት ሲመጡ አውጥቼ መጠቀም ቻልኩ እላለሁ። ይሄን ለማለት የቻልኩት በዚህ አጋጣሚ አንዳንዴ እንደዚህ አሪፍ mood ላይ ስንሆን የሆኑ ምግቦችን፣ እኛ የሚያስደስቱን ምግቦች ሰራርተን ማቀዝቀዣ ውስጥ ብናስቀምጣቸው ይጠቅሙናል እንጂ አይጎዱንም። ሌላኛው ነገር ማለት የሆነ time ላይ ብንደበር ራሱ አውጥተን መጠቀም እንችላለን። ሌላኛው ነገር እዚህ ጋር የምጠቀማቸው ቅመሞች ልክ እንደ ሁልጊዜው፣ እዚህ ጋር ግን ሽንኩርት አድርጌ አላቅም እስከዛሬ ወይም አሳይቻችሁ አላቅም። I don't know። ሽንኩርት powder ኡና ዝንጅብል powder ኡ፣ የድንብላል ቅጠል፣ የድንብላል ፍሬ፣ what ቅጠል፣ የድንብላል ፍሬ፣ ከሙን። በነገራችሁ ላይ እዚህ ጋር ቶሎ አይወጣም ይሄ powder ኡ፣ እንትን ላብ በሚኖርበት፣ ሙቀት በሚኖርበት time ላይ እንደዚህ በላብ ምክንያት ይታፈናልና ካሜራ ላይ የመውጣት እንትኑ power ኡ በጣም ትንሽ ነው። ለምን እንደሆነ ባላቅም እዚህ ጋር ትንሽ ያው ለእናንተ ለማሳየት ያክል ነው እንጂ አንዳንዴ በጣም ነው የሚያናደው ይሄ የሚያፍነው ነገር ቶሎ አይወጣም። ብቻ ልላችሁ የፈለግኩት በእያንዳንዱ time ኣችሁ እናንተ የምር time ኣችሁን ተጠቀሙበትኝ። ከዛ እንደዚህ እንትኑ ጥቅል ጎመኑ በራሱ ጊዜ ቅድም እንዴት ነበር፣ አሁን ላይ እንዴት ሆነ? ከዛ ከጥቅል ጎመን ቀጥሎ ካሮት እናደርጋለን። ምክንያቱም ካሮት energy ስለሚያስፈልገው ነው። Energy ያም ነው ነው የሚባለው። ቅድም ላይ ሁሉ የትኛውንም አታክልቶች ወይም ደግሞ የከተፍኳቸውን ድንች ምናምን ምናምን ውሃ አድርጌ ዘፈዘፍኩትኝ። ቀይ ስሩን ግን ለምን እንዳልዘፈዘፍኩት ልንገራችሁ። በመጀመሪያ ደረጃ ይሄ ወላፈኑ ቀይ ስሩን በውሃ ያልዘፈዘፍኩት ምክንያቱም ቀይ ስሩ ቀለሙ ስለሚያስፈልገን በውሃ ተዘፍዝፎ ከቆየ ደግሞ ቀለሙ ይሄዳል፣ ከረኑ ማለት ነው። ስለዛ በዛ መልኩ አታድርጉት። ይህ ነገር በጣም ነው የሚያቃጥለኝ ሁልጊዜም ማለት ነው። እንደምታዩትኝ በሁለት ጎን እያጣደፍኩት ነው። በነገራችሁ ላይ አሪፍ mood ላይ ስትሆኑ እናንተ የምትፈልጉት ምግብ ተፈላሰፉ። በዛ ላይ በጣም ነው የሚጥመው። በቃ ማለት ደብሯችሁ የምትሰሩት ነገር በፍቅር ያልሆነ ነገር ያስጠላና የሆነ አሪፍ mood ላይ ስትሆኑ በጭንቅላታችሁ በቃ ደስ ያላችሁን የምግብ አይነት ተፈላሰፉ። እመኑኝ ይጠቅማችኋል። Seriously ማለት ነው። ከዛ ልክ እንደምታዩት ጨረስኩኝ። ቀይ ስሩን ከጨረስኩኝ በኋላ እዚህ ጋር ድንቹ ትንሽ ይቀርብ ነበር፣ ግን ልክ እንደምታዩት እኔ ትንሽ ትንሽ ነው የሰራሁት። ብቻዬን ነኝ፣ ለብቻዬ ነበር እየሰራሁ የነበርኩት ያሰብኩትና እኔ ሁልጊዜ ቃሪያ የምጠቀመው የትኛውም ቃሪያ የማደርግበትኝ ምግቦች ላይ ካጠፋው በኋላ በራሱ በእንትን በዚህ በላቡ ነው በሙቀቱ እንትን ስለሚል እኔ spicy ውንም ስለምወደው በዛ መልኩ ነው የማደርገው። እና ሰላጣ መስራት አልኩኝ። ከሰላጣ በፊት ግን ቁርስ ለቤቢዬ መስራት ነበረብኝ። አንድ ለራሴ ወሰድኩኝ። ምክንያቱም እንዳልኳችሁ እሱ ተኝቶ ነበር፣ እኔ ደግሞ አልተኛሁኝም፣ ሳሎን ላይ ነበርኩኝ። ከዛ በዚህ መልኩ ለእሱ ሰርቼ ቁርሱን እሱን ቀስቅሼ እኔ ወዴት ወደ እንቅልፍ፣ እሱ ወደ ስራ ማለት ነው። ተረዳችሁኝ? አንዳንዴ አሪፍ mood ላይ ስትሆኑ ብዙ ነገር ይፈጠራል። ከዛ እሱን ወደ ምሳ ሸኝቼ እንደሰራው ራሱ አያውቅም። ከዛ ከጓደኛው ጋር ከች አላለም መሰላችሁ። ቅድም ላይ እንዳያችሁት የሚገርም በየአይነት ሆኖ ያን በየአይነት በላን። በጣም ነው የሚጥመው ተባልኩኝ። አመሰገኑኝ። Thank you አልኳቸው። ከዛ እራት ደረሰ። እራት ከደረሰ በኋላ እኔ ምግብ እንጀራ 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 አልበላም by the way ሁል ጊዜ ነው እንጀራ አልጠላም፣ ግን ተደጋጋሚ። ከዛ እራት ምን ልስራ ብዬ ሳስብ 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 ይኸው ያልኳችሁ ነገር ይህ ነው። Mood ኣችሁ ሲል አንዳንዴ ያስጠላና ያው ይህን ዘይት ስፈራው ብታቁ እንዴት እንደሚያስፈራኝ፣ እንዴት እንደሚያስፈራኝ። ለማንኛውም ለራሴ chicken፣ ለሱ ደግሞ እንትን ችብስና ነቃነቅ ነበር ለመስራት የወሰንኩትኝ። ምክንያቱም እኔ ልክ እንዳልኳችሁ በጣም እወዳለሁ በየአይነቶች፣ ግን ደግሞ ምሳ በልቼ ራሱ ይሄ ለራሴ ነው፣ ይሄ ለራሴ ነው፣ ይሄ ለራሴ ነው። ግን ደግሞ የራሴ ምግብ በምን መልኩ እንዳሳመርኩት ብታዩ። በነገራችሁ ላይ እንደዚህ toast ነገር ወይም ሳንዱች ነገር ስትሰሩ ውስጥ ያለውን ነገር ትንሽ ብትቀንሱት ጎርጉራችሁ እንትን የምትፈልጉትን ያክል ለምታደርጉት ነገር ይጠቅማችኋል። እዚህ ጋር ለራሴ ደግሞ የምሰራባቸው ሶሶች ናቸው። ሶማጥራ አለኝ፣ ሶስ ሶያ አለኝ፣ ሶስ አሜሪኪ፣ ፈረንሲ፣ በጣም ብዙ ነገር። እነሱን አንድ ላይ አድርጌ ካዋሃድኩኝ በኋላ ምን አደርጋለሁ? ልክ ያያችሁትን ቅድም የ chicken ኮራ የበጣጥስ በአረብኛ chicken እንዲጠፋብኝ ነው። የረቢ የ دجاج ኮራ በዚህ መልኩ አያችኋትኝ እንዴት አባቷ እንደምታምር ከረኑ ከምግብን ቤት ያስንቃል። ለማንኛውም ራታችን በዚህ መልኩ ነበር። Bye bye family።